Okay፣ በዛኛው tutorial ላይ አጋጣሚ ሙሉ አላለቀም እና የሌላ tutorial ቀጥለናል። ያኛው tutorial ላይ ልክ standalone ምናምን ብሎ ይጠይቃችኋል። የዛኔ install no ብላችሁ install አድርጎ ከጨረሰ በኋላ እንዴት activate እንደሚደረግ በዚህኛው tutorial ላይ እናያለን። ሌላ እንዲሁ ሞክራችሁ setup ኡን ከወሰዳችሁ በኋላ ከኔ ሞክራችሁ እና መሀል ላይ እንትን ካላችሁ specifically ያስቸግራችሁን point ነግራችሁኝ ድጋሚ tutorial ሰርቼ እልክላችኋለሁ። በላይ ባለው ስልክ contact ማድረግ ትችላላችሁ። Once install አድርገን ከጨረስን በኋላ ከዛ original ኡን ምንድን የሚለው original አለ ETABS CFG install ያደረግናት እሷን እንትን እናረጋታለን። ልክ እቺን ኮፒ እናረጋታለን ወይም እናረጋለን። Open file location የሚል አለ። Open file location ውስጥ ገብተን እቺን file copy እናረጋታለን ማለት ነው። ኮፒ አድርገን እዚህ ጋር አይታችኋት ከሆነ new folder እንፍጠርና እሷን ፋይል እዚህ paste አድርገን ኮፒ አድርገን እናስቀምጣታለን። Once እሷን ነገር ኮፒ አድርገን ከጨረስን በኋላ እዛው እንትኑ ላይ እንሄዳለን። Once ያችን ኮፒ አድርገን ከፈጠርን በኋላ እዚህ ላይ ያኛው ፋይል ላይ ETABS 2000 structural design ወይም እንደዚህ ቅድም እንዳልኳችሁ ETABS ላይ ብትመጡ ማግኘት ትችላላችሁ። እዚህ ጋር open file location የሚል አለ። Open file location ካረጋችሁ በኋላ CSI navigation የሚል አለች እችኛዋ። እቺን run as administrator ማለት ትችላላችሁ። Run as administrator yes ትሉታላችሁ። Once run as administrator ካሉ እዚህ ጋር የሚያመጣላችሁ command ኦች አሉ። Once እዚህ ጋር command ነው የማይሆን ነገር እነሱ ነው። ከዛ ምን ይላል? F2 twice ነው የሚለው። F2 twice፣ F4 ሁለቴ ትነካላችሁ። አንድ ሁለት፣ ከዛ አለቀ ይላል። Yes፣ ከዛ አለቀ። Install ካደረግን በኋላ original ቺ patch አለች ሶፍትዌር ETABS ኧን እቺ crack የምትለዋን እንትን ኮፒ ብዬ ምን አደርጋታለሁ? የ ETABS folder ውስጥ እዚህ ውስጥ paste አደርገዋለሁ። ያ replace እለዋለሁ። Replace እለዋለሁ። Once replace ኡን ከጨረስኩ በኋላ ደግሞ from CI ከዛ F3 ሁለቴ click አደርጋለሁ። ከዛ F አንድ ሁለቴ አደርጋለሁ። ምናልባት ያጫናን complicated ከሆነባችሁና ከስራ ሰዓት ውጪ ማለት ነው እንድጭንላችሁ ከፈለጋችሁ contact ማድረግ ትችላላችሁ። ግን ያን ያህል complicated አይመስለኝም። እና ቴሌግራም ላይ group create ለማድረግ አስቤያለሁ። እዛ ላይ join አድርጋችሁ ስለ እኛ ሀገር ኮድ እና አንዳንድ ነገሮች እርስ በእርሳችን information ብንቀያየር አሪፍ ነው ብዬ ስለማስብ እዛ ላይ ቴሌግራም ላይ አዲስ channel create አደርጋለሁ። በ ETABS ETABS version 17 ኢትዮጵያ ብዬ ETABS version 17 ኢትዮጵያ እናንተ አሁን በዚህ ልታገኙ ትችላላችሁ። ቴሌግራም ላይ በዚያ አድርገን አንዳንድ idea ዎችን share ማድረግ ትችላላችሁ። የራሳችሁ point of view፣ design ስታደርጉ ያጋጠሟችሁ problem ኦች እና solution አብረን በጋራ መስጠት እንድንችል እናያለን በዛ ማለት ነው። Once እንደዚህ ከደረስን በኋላ enter እንበላት፣ press any key to continue ይላል። እዚህ ላይ መጣ የፈለገው ስለዚህ አለቀ። ይህን ከጨረስን በኋላ ምንድነው የምናደርገው ማለት ነው?
From CI navigation F አረገን ጨረስን። ከዛ replace patch file with original file፣ copy አድርገን ያስቀመጥናት ፋይል ነበረች እዚህ ውስጥ አስታውሳችኋት ከሆነ ይቺ new folder ብዬ ይቺን file copy እላታለሁ። ከዛ የት እመጣለሁ? ETABS version 17 ላይ paste እላታለሁ። Yes እለዋለሁ። Once ይህን ከጨረስኩኝ በኋላ ምን ማድረግ እችላለሁ? ETABS ኧን ከፍተን አሁን ማየት እንችላለን እንደሚሰራና እንደማይሰራ ማለት ነው። ETABS 2017 እየከፈተ ነው። እንደምታዩት ይኸው ከፍቷል፣ ማየት እንችላለን። About license ብንል ምንድነው? Unlimited day left ነው የሚለው። ብዙ ጊዜ ይችኛዋን ነገር የለችም። ይህን ጨርሰናል ማለት ነው። አመሰግናለሁ ለ tutorial ስለተከታተላችሁ። Subscribe ማድረጋችሁን አትርሱ። አመሰግናለን።